አታሞ
በየሳምንቱ ቅዳሜ ማለዳ ይደመጣል።
አታሞ ተዋልዶ ጤና ላይ ትኩረቱን አድርጓል።
ወጣቶች ይሳተፉበታል።
በአታሞ ሀሳብና መረጃ እንለዋወጣለን።
ሴት እህቶቻችን በእውቀት ላይ የተመሰረተ ሁነኛ ምርጫ እንዲያደርጉ ያግዛል።
አታሞ የሬዲዮ ፕሮግራም እንዲዘጋጅና እንዲደመጥ ዲኬቲ ኢትዮጵያ ድጋፍ አድርጓል።
አታሞ እርካም ሚዲያና ኮሚኒኬሽን ከሸገር ኤፍኤም 102.1 ጋር በመተባበር ይቀርባል።
አታሞ።
አታሞ። ጤና ይስጥልኝ አድማጮች፣ እንደምን አደራችሁ። የወጣቶች ተዋልዶ ጤና ጉዳዮች ላይ መረጃዎችን ለመለዋወጥ በማለዳው ተገናኝተናል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሶስና ተስፋዬ ነኝ። ባለፈው ሳምንት ፕሮግራማችን እናንተ ወጣቶች ተሳትፋችሁ የምትሸለሙበት ጥያቄ አቅርበን ነበር። ጥያቄውን ላስታውስ። የአባላዘር በሽታዎች ከአንዱ ወደ ሌላው የሚተላለፉበት መንገድ በምንድን ነው የሚል ነው። ምላሹ ልቅ በሆነ ወይንም ጥንቃቄ በጎደለው ጾታዊ ግንኙነት ነው። በርካታ ወጣቶች ተሳትፋችኋል። ሆኖም ቀድመው የገቡልንን ደዋዮች ሸልመናል። ባለፈው ሳምንት ማለት ነው። ተረፈ፣ ሙሉቀን ጌታቸው እንዲሁም ሀያት ቀድመው የገቡልን ደዋዮች የተለያዩ ሽልማቶችን አግኝተዋል። በ0929 30 ብሎ 03 መጨረሻው፣ 0926 72 ብሎ መጨረሻው 48 እንዲሁም 0920 71 ብሎ መጨረሻው 31 እነኚህ ሶስት text አድራጊዎችም ሽልማቶቻቸውን አግኝተዋል። ዛሬም ወጣቶች የምትሳተፉበት ጥያቄ አዘጋጅቻለሁ። ጥያቄውን ልብ በሉ። ከምታውቋቸው የአባላዘር በሽታዎች መካከል ሁለቱን ጥቀሱ። እደግመዋለሁ። ከምታውቋቸው የአባላዘር በሽታዎች መካከል ሁለቱን ጥቀሱ። እንደተለመደው ቀድመው ለገቡልኝና ትክክለኛውን መልስ ላገኙ ሶስት ደዋዮችና አጭር የጽሁፍ መልእክት ለሚልኩ ወጣቶች የተለያዩ ሽልማቶችን አዘጋጅቻለሁ። ዣንጥላ፣ ቦርሳ፣ ኮፍያ የመሳሰሉ ስጦታዎች አሉ። ተሳተፉ። በነገራችን ላይ መላሾች እድሜያችሁንም እንድትገልጹ በትህትና ጠይቃለሁ። 0946 34 94 44 እንዲሁም 0936 80 30 80 የስልክ መስመሮችን ተጠቀሙ።
እንዴት ነው መጠንቀቅ ያለብኝ የሚለውን እቤት ግልጽ ስላልሆንን ስለማናወራ ውጭም ብወጣ ከነርሶች ጋርም ይሁን ከዶክተሮችም ጋር በነፃ እንዳላወራ ያግደኛል ማለት ነው።
በዛሬው የአታሞ ዝግጅታችን እንደተለመደው ወጣቶችን በያላችሁበት መተን አነጋግረናል። ወጣቶች ከወላጆቻችሁ ጋር ምን ያህል ግልጽ ናችሁ? ለምሳሌ ፍቅረኛ ስለመያዝ፣ ስለ ጾታዊ ግንኙነትና በአጠቃላይ ስለ ስነ ተዋልዶ ጤና ጉዳዮች ከወላጆቻችሁ ጋር በግልጽ ትነጋገራላችሁ? ባለመነጋገራችሁ ምን አይነት ችግሮች እየገጠሟችሁ ነው? ባለሙያችንም ዛሬም ከኛ ጋር ናቸው። ዶክተር ሰለሞን ወርቁ የስነ ተዋልዶ ጤና ከፍተኛ ባለሙያ ሲሆኑ በመምህርነት፣ በተመራማሪነትና ጤና ጥበቃ ሚኒስቴርን በአማካሪነት እያገለገሉ ይገኛሉ። ወደ ፕሮግራሙ ወስዳችኋለሁ።
ስለ ፍቅረኛ ማውራት አሁን ላይ ሆነ ስታወራ እነሱ ጋር ስለሆንክ ትንሽ ያሳስባል። ከሴት ጋር ነኝ ስትላቸው ደግሞ ሌላ ነገር የሚፈጠር ነው የሚመስላቸው። ተጽዕኖ አለው ብዬ አስባለሁ። ወደፊት የምትፈጥራቸው ቤተሰቦች ላይ ካለማውራት የተነሳ የሚፈጠሩ አጉል ነገሮች ሊኖሩ ይችላሉ ምናምን ብዬ አስባለሁ።
ጓደኛ ይዣለው ምን ምን ማድረግ ነው ያለብኝ ምናምን ብትል አብዛኛው ማለት ለእንደዚህ አይነት ነገር የለም። ቤተሰብ ደግሞ ሁሌ ልጅ እንደሆንክ ነው የሚያስበው። ደግሞ ምን አይነት ነገር አመጣህብን፣ የት ነው የምትውለው ምናምን አይነት ነገር ያመጣል እና በጣም ነው ጉዳት ያለው። ምክንያቱም ለጓደኛ ስታማክረው ጓደኛ እስከ መጨረሻ እውነቱን ላይነግርህ ይችላል፣ ወይም የሚያሳፍር ነገር ነው ብሎ ሊደብቅህ ይችላል። ቤተሰብ ጋር ደግሞ እንደ ነውር ወይንም ደግሞ አንቺ ገና አልደረስሽም እንዴት እንዲህ ትጠይቂኛለሽ በሚል እኔ አሁን እዛ ጉዳይ ውስጥ ብገባ ወይንም ሴክስን ብጀምር እንዴት ነው መጠንቀቅ ያለብኝ የሚለውን እቤት ግልጽ ስላልሆንን ስለማናወራ ውጭም ብወጣ ከነርሶች ጋርም ይሁን ከዶክተሮችም ጋር በነፃ እንዳላወራ ያግደኛል ማለት ነው። እቤት ግን ነፃ ብሆን እንደፈለግን ብናወራ ብንወያይ፣ እንዲህ እንዲህ ሲገጥምሽ ይሄን አድርጊ የምንባባል ቢሆን ግን እኔ ራሱ ለሌሎች ትምህርት መሆን እችላለሁ ማለት ነው።
ጠያቂዋ ጥሩ ነጥብ ያነሳችው ከጓደኛ መረጃ በምንወስድበት ጊዜ ሙሉ እውነታውን ሙሉ ገጽታውን ላናቅ እንችላለን የሚለውም ጥሩ ነጥብ ነው። ስለዚህ ቤተሰብ ግልጽ አይደለም፣ አልተለመደም፣ በግልጽ መወያየት ባህላችን አይደለም በሚል ብዙ ቤተሰብ ይህን ጉዳይ አንስቶ አይመካከርም። ስለዚህ ይሄ ክፍተት ነው። ጓደኛ ጥሩ የመረጃ ምንጭ አይደለም። ትምህርት ቤት ደግሞ ጾታ ትምህርት ተብሎ በደንብ እየተሰጠ አይደለም። በዚህም ላይ ትምህርት ሚኒስቴር ዙሪያ ላይ ያሉ ሰዎችም አንዳንዶቹ የዚህን አስፈላጊነት ጥያቄ ምልክት ውስጥ ከተዋል። ስለዚህ ብዙ ውዝግብ ያለበት ያልጸዳ ጾታ ትምህርት በትምህርት ቤቶች ያስፈልጋል አያስፈልግም የሚለው ላይ ስምምነት ላይ ሳይደረስ ያለበት ሁኔታ ነው ያለው እና ይሄ ልጆቹን ምን ያህል ለከፍተኛ የመረጃ እጦትና በኋላም በሕይወታቸው ላይ ትልቅ እክል እንዲገጥማቸው እያደረገ መሆኑን በዚህ አጋጣሚ ማህበረሰቡ ሊረዳ ይገባል እና የወጣቶች ጤና ያሳስበናል የሚል ማንኛውም አይነት የማህበረሰብ ክፍል፣ የመንግስት ኃላፊነት ያለበት ሰው፣ የመንግስት ሚኒስቴር መስሪያ ቤቶች በሙሉ ይህን ጉዳይ በደንብ ሊያጤኑት እንደሚገባ።
ለቤተሰቦቼ የመጨረሻ ልጅ ነኝ። ከቤተሰብ ጋር ምንም አይነት ግልጽ ነገር እንዲህ የምናወራው ነገር የለም። በጣም hard ነው። ስለ ግንኙነት፣ ስለ አንዳንድ ነገሮች እንደዚህ አይነት case ምናምን ብዙ የምናወራው ነገር የለም። ቤተሰቦቼ ምንም የሚሉኝ ነገር ስለሌለ አላቅም። ግን ቲቪ ላይ ምናምን ሳይ አንዳንድ ነገሮችን አውቃለሁኝ። እንኳን ስለ ቤተሰብ ምጣኔ ልናወራ ቀርቶ ከእነሱ ጋር እኩል እንኳን ቁጭ ብለን ቁም ነገር አናወራም። ከቤተሰቦቼ ጋር ብዙ ግልጽ ሆኜ ባወራ አሁን ላይ ምንም አይነት ፍርሃት ውስጤ ላይ አያድርም ነበረ። አሁን በጣም ነው የምፈራ፣ በጣም ነው የተጎዳሁት። እናት አባቴን፣ እህት ወንድሞቼን ሁሉንም ስለምፈራ መጥፎ ነገርም ነው ብዬ ስለማሰብ ከወንድ ጋርም ከሴቶች ጋር ራሱ ቁጭ ብዬ ብዙ ስለ ሴትና ስለ ወንድ ግንኙነት አላወራም በእርግጠኝ፣ ምክንያቱም ሰምተው ራሱ እንትን ይሉኛል ብዬ በጣም በቃ በጭቁንነት ስላደግኩኝ በጣም ነው የምፈራው። ትዝ ይለኛል የወር አበባዬ ሲመጣ ምንድን ነው ያየሁት፣ ምንድን ነው የመጣው ብዬ በጣም ነበረ የፈራሁት። ምክንያቱም እንደዚህ አይነት ነገር አላስተማሩንም ነበረ እነሱ። ሲመጣብኝ በቃ በጣም ፈርቼ ደንግጬ ለማንም አልተናገርኩም፣ እያለቀስኩላ ማለት ነው። ብቻ በጣም ብዙ ነገር ነው የምትጎጂው። ቢያንስ ከእናት ከአባትሽ ከእህት ወንድምሽ ጋር እንደዚህ ቀርበሽ ስለ አንዳንድ ነገሮች ግልጽ ብታወሪ አሁን ላይ ምንም አይነት ጉዳት አይኖረውም እና እኔ በኩሌ በጣም ነው የተጎዳሁት።
እኔ ሶስተኛ ልጅ ነኝ። ግልጸኝነታችን አሁን ለምሳሌ በቤተሰብ ውስጥ እናቴ ስትመክረን አንዳንድ ቦታ ላይ የሆነ አጓጉል ነገር ስታይ መታ እንደዚህ እንደዚህ ነው ምናምን በምትልበት ሰዓት እኛ በትኩረት ነው የምናዳምጣት። ማለትም ያን ነገር እንድንፈራው እንዳንሄድበት ብዙ ነገር ትመክረናለች። አሁን ለምሳሌ የሆነች ልጅ የሆነ ነገር አድርጋ ወይም ከቤተሰቦቿ እያለች ስታረግዝ እናታችን በቃ ትመጣና እሷ ወንዶች ጋር ሄዳ በመንዘላዘሏ እንደዚህ እንደዚህ በመሄዷ እንደዚህ አርግዛ መጣች ምናምን የሚለውን ነገር የሆነ የፍራቻ መንፈስ የሆነ ወደዛ እንዳትሄጂ በቃ ሁሉ ነገር ተራራ ሆኖ እንደሚታይሽ ቤት ውስጥ ትልቅ ጫና አድርገው በእንደዛ ስለሚመክሩ ያው ይሄንን ነው ቤት ውስጥ የምታወራ እናታችን ማለት ነው። አሁን እንደዚህ ስለ ወሊድ መከላከያ ምናምን በምታወሪበት ሰዓት ሌላ ነገር እንደጀመርን እና እንደምንጠቀም አድርገው ስለሚያስቡን ይሄ ነገር ነውር ነው፣ አይወራም። አሁን በቤተሰባችን ውስጥ ይሄ ነገር አይወራም። የግቢ ተማሪ ነኝ። የሆነ ነገር ማድረግ እፈልጋለሁ፣ ግን ስለማላቀው ከሰውነት በታች የሆንኩኝ ከሰዎች የተገለልኩ አድርጌ ነው የምቆጥረው። ለወንዶች ጋር ያለኝ ግንኙነት በጣም የወረደ ነው። ማለትም confidence የለኝም። ሁሉን ነገር ተናገሬና አሳምኜ መምጣት አልችልም።
ውይይት ስንል የስነ ተዋልዶ ጤናን በተመለከተ ስለፈለግን ዝም ብለን አንስተን ብልጭ ያለብን ቀን አይደለም። በቤተሰብ ውስጥ ይሄን ውይይት ቀድመን ካልገነባ ነው፣ ይሄ ባህል ከሌለ ለስነ ተዋልዶ ብቻ ብለን ወይም ደግሞ ጾታዊ ግንኙነትን በተመለከተ ብቻ ለማውራት አይደለም ከልጆቻችን። ይሄ መመስረት ያለበት ቀድሞ ነው። ወላጅ ከልጆቹ ጋር ገና adolescent እድሜ ላይ ሳይደርሱም ነው ማውራት ያለበት። ይሄ አይነት ባህል የውይይት ባህል ካለ እያደገ የጎለበተ መጥቶ በኋላ እነዚህን መረጃዎች መስጠት የማይከብደን ደረጃ ላይ ይደርሳል። መጀመሪያ ግን ያልነበረ ግንኙነት ቅርርቡ ሳይፈጠር እንዲሁ adolescent እድሜ ላይ ሲደርሱ ብቻ ልጄ እኮ አንዱ አንድ ነገር ብትሆንብኝስ በሚል ወይም ድንጋጤ ተነስቶ እንደው ጾታዊ ግንኙነትን በተመለከተ ወይም ስነ ተዋልዶ ጤና አንስቶ መምከር አንድ የልጁን እምነት አያገኝም ወይ ልጅቷን ወላጅ ላይ ያለው እምነት የማግኘት እድሉ በጣም ዝቅ ያለ ነው። ሁለት ለወላጁም ለመጀመር ይቸገራል። ያልነበረ ግንኙነት ነው፣ ከየት ይፍጠረው? ሶስት ወደምንፈልገው ደረጃ በምንም መልኩ ሊያደርሰን አይችልም። ስለዚህ ሁሌ የሚመከረው ወላጆች እነዚህን አይነት sensitive የሆኑ ነገሮች ውይይት ለማድረግ ቀድመው ጥሩ ግንኙነት መፍጠር አለባቸው። መተማመንን መፍጠር አለባቸው። መተማመን በጣም ወሳኝ ነገር ነው።
ቤተሰባችን ውስጥ ያን ያህል ግልጸኝነት እንኳን የለም። ከእናት ከአባቴ ጋርም ሆነ ከእህቶቼ ጋር አባቴ ቁጡና ኃይለኛ ስለሆነ ማውራት ብንፈልግ እንኳን አሁን እኔ በግሌ አልችልም። ከእህቶቼ ጋር ልክ እንደ ጓደኛሞች መቀራረብ እፈልግ ነበረ። ያ ነገር ከስራ አድጎ ቢሆን በጣም በግልጽ እንደ ጓደኛ ብናወራ፣ ስለ relationship ም ሆነ ሌላ ሌላም ነገሮች ብናወራ በጣም ደስ ይለኝ ነበረ። Period እንኳን ሲመጣ አፍሬያቸው ሁላ ነበርና አልነገርኳቸውም። ለጓደኛዬ ነበረ ሄጄ እንደዚህ እንደዚህ ብዬ ነገርኳት፣ ተፈጥሮ ነው ምናምን ብላ ወደ ራሴ የመለሰችኝ ጓደኛ አለኝ። እሱም እዚህ ሀገር ውስጥ ስላልሆነ የሚኖረው በመጣ በመጣ ሰዓት እንገናኛለን። እኔ የምጠቀመው emergency ውን post pill የሚባለውን መድኃኒት ነው። ከጓደኞቼ ጋር detail እናወራለን በግልጽ እና የሚጠቀሙት ይሄን እንደሆነ ሲነግሩኝ በቃ እኔም ያንን ጀመርኩት። እውነት ለመናገር እናቴ ወይም የኔ እህቶች ታላላቆች ምን እንደሚጠቀሙ እንኳን አላውቅም። በጣም ተጠንቅቀውና በሚስጥር ነው የሚያደርጉት። እነሱ ቢያወሩልኝ እኔ ላወራቸው እችል ነበረ። እነሱ አግብተዋል። አንዳንድ አስቸጋሪ የሆኑ ጉዳዮች እንኳን ሲገጥሙኝ የእነሱን እርዳታ ፈልገሽ ማግኘት ሳትችይ ስትቀሪ ወይም ደግሞ እርዳታቸው ማግኘት ያልቻልሽው ግልጽ ባለመሆንሽ ምክንያት እንደሆነ ስታውቂ ያ ይጎዳሻል። የሚቀርብሽ እነሱ ናቸው፣ family ነው የሚቀርብሽ። ለቅርብ ለምትዩ ዘመድሽ ላልሆነ ሰው ስትናገሪ በሆነ ጊዜ ላይ ሚስጥርሽን ያወጣዋል እና ያ ነገር ለእኔ ጎድቶኛል ብዬ አስባለሁኝ።
ይሄ እንግዲህ sexuality በጣም sensitive የሆነ ነገር ነው። ለምናምነው ሰው ብቻ ነው የምንነግረው። አንዳንድ adolescents ከወላጆቻቸው የበለጠ ጓደኞቻቸውን trust ያደርጋሉ። ይሄ ለምንድን ነው የሆነው? ያላቸው ቅርበት ነው። ወላጆችም በጣም ቅርበት ቢኖራቸው ልጆቻቸው ያምኗቸዋል። ይሄ መተማመን ከተፈጠረ ያላቸውን ምንም የሚደብቁት ነገር አይኖርም። ግልጽ ሆነው መናገር ይችላሉ። እኛም ለመወያየት ጥሩ አጋጣሚዎችን እናገኛለን ማለት ነው። እንደ ወላጅ በሌሎች ዙሪያዎች ላይ የማይነጋገር ወላጅ በስነ ተዋልዶ በጾታዊ ግንኙነት ዙሪያ ላይ መምከር አይችልም ነው። ስለ ትምህርት፣ ስለ ሌላ ማህበራዊ ኑሮ ምንም ይሁን ወሬው ቀድሞ መፈጠር አለበት። አብሮ መነጋገሩ መወያየቱ ባህል መሆን አለበት ነው። ስለዚህ ዝም ብለን መተን ስነ ተዋልዶ ጤና ወይም ደግሞ ጾታዊ ግንኙነትን መመካከር አንችልም ነው። ሌላ ዋናው የእንደዚህ አይነት የጾታዊ ግንኙነት ውይይትን ከባድ የሚያደርገው ነገር ምንድን ነው? ወላጆች ጊዜ መቀየሩን ይረሳሉ። ወይም ደግሞ ልጄ በጣም ጨዋ ናት፣ ልጄ ጨዋ ነው የሚል ከፍተኛ እምነት ይኖራቸውና ሁሉም ወላጅ እንደዛ ነው የሚያስበው። ማሰቡ ክፋት የለውም። ሁለት የማይታረቅ ትውልድ ነው ያለው። አሁን በጣም information ከልክ በላይ ስለበዛ ከወላጅ በላይ ልጆች ብዙ መረጃ አላቸው። በተለይ ደግሞ ወደዚህ እድሜ ሲጠጉ adolescence ላይ ይሄ የጾታዊ ግንኙነቱ ጉዳይ በጣም ማወቅ explore ማድረግ ስለሚፈልጉ ብዙ ይሰማሉ፣ ብዙ ያያሉ። መስማት ላይ አይቆምም፣ ያደርጉታል። ወላጅ ይሄን አያውቅም ልጆች ሊያደርጉ እንደሚችሉ። ኢትዮጵያ ውስጥ ያለው ሁኔታ የግብረ ስጋ ግንኙነት የሚጀመርበት ጊዜ እድሜ እያነሰ ነው የመጣው ከጊዜ ወደ ጊዜ፣ ወደ አሁን ወደ 14 13 እንዲህ እየመጣ ነው። ይሄ የሚነግረን ልጆቹ ለመረጃ ቅርብ ናቸው። ከመረጃ አልፈው የማድረግ እድላቸው ከፍ ያለ ነው። ይህ ወላጅ ሊያምን ይገባል። የእኛ ጊዜ አይደለም ይሄ ሌላ ጊዜ ነው ብሎ አምኖ አንዴ መቀየሩን ያመነ ወላጅ ምን ብናደርግ ነው መፍትሄ የሚኖረው ብሎ ማሰብ ይጀምራል። እንደ ድሮ ግን ከቆመ አሁንም ልጅን በማስፈራራት ነው የሚቀጥለው። ከዚህ ነው መጀመር ያለበት ሁሉ ነገር። ጊዜያቸውን የትና ከማን ጋር ነው የሚያጠፉት የሚለውን ወላጅ ማወቅ አለበት ብዬ አስባለሁ። ልጆች የበለጠ ጓደኞቻቸውን ነው የሚያምኑት። መረጃም ሲፈልጉ ከጓደኞቻቸው ነው የሚያገኙት። ስለዚህ አዋዋላቸውን ማወቅ የሚያስፈልገውም ለዛ ነው። እምነት የሚጥሉባቸው ጓደኞቻቸውን ስለሆኑ እነሱ ያሏቸውን የሚያደርጉት፣ መረጃን በተመለከተ የሚያምኑት የበለጠ ጓደኞቻቸውን፣ ማድረግም ካለባቸው የሚገፋፏቸው ጓደኞች ናቸው። ስለዚህ አዋዋላቸው በጣም ማወቅ አስፈላጊ ነው። ስለዚህ ወላጅ ልጄ ጓደኛው ማን ነው፣ ምን አይነት ሰው ነው የሚለውን ማወቅ በጣም ጥንቃቄ ይፈልጋል። ይህን ውይይት ለመጀመር በተለይ ስለ አልተፈለገ እርግዝና፣ ስለ ከወሲብ መታቀብ፣ ስለ እርግዝና መከላከያ ለማውራትም ቢሆን መጀመሪያ የምንነሳው ከሰውነት ለውጦች ነው። እኚህ ለውጦች አሁን አድገሻል፣ አድገሃል፣ ትልቅ ሰው እየሆንክ ነው። ሰውነት ላይ እኚህ ለውጦች፣ ሰውነትሽ ላይ እኚህ ለውጦች ይኖራሉ። ሴት ከሆነች አሁን የወር አበባ ይኖርሻል። ይሄ የሚያሸማቅቅ ነገር አለ። ማንኛውም አይነት ሴት ለአቅመ ሔዋን ስትደርስ የሚያጋጥማት ጉዳይ ነው። ምን ማድረግ እንዳለባት ማማከር ይቻላል። ከዚህ ተያይዞ ይሄ ምን ማለት እንደሆነም፣ ከዚህ በኋላ እርግዝና ሊከሰት እንደሚችል፣ ከዚህ በኋላ ግንኙነት በምታደርጊበት ጊዜ እርግዝና ሊከሰት ይችላል። ይሄ እንዳይሆን ግን አንቺ ወደፊት ራስሽን ችለሽ ራስሽ ጥሩ ኑሮ እንዲኖርሽ ካስፈለገ ማድረግ ያለብሽ ነገሮች አሉ። በተለይ ጥንቃቄ የጎደለበት የጾታዊ ግንኙነት ካረግሽ ለእርግዝና ትጋለጫለሽ። በዚህ እድሜሽ ወለድሽ ማለት ደግሞ እንዲህ እንዲህ ያጋጥምሻል፣ ከትምህርትሽ ትሰናከያለሽ፣ ወደፊት የምታስቢውን ሰው አትሆኝም ብለን ማውራት የምንጀምረው ከዚህ ነው። ስለዚህ ስለ puberty፣ ስለ ሰውነት ለውጥ ማውራት ካልጀመርን ሌሎች ውይይቶች አይመጡም ማለት ነው። እና ወላጆች እንደውም
ለማውራት ይከብዳል ብዬ የማስበው የጾታዊ ግንኙነት ነው። ያን አይነት ውይይት ከጀመርን በኋላ ግን ሌሎቹ እየቀለሉን ይመጣሉ ብዬ አስባለሁ። እንግዲህ እንደ ባህል ሆኖ ይሄን በተመለከተ ሴቶች ለእናታቸው ይቀርባሉ። ይሄን ጉዳይ ሊያማክሩ የሚችሉት ሴቶች ስለሆኑ በተለይ ለሴት እናቶች ይሄንን ቢጀምሩት መልካም ነው ብዬ አስባለሁ። ወላጆች አውሩ ከተባሉ ጾታዊ ግንኙነትን በተመለከተ የሚነግሯቸው አንድ ነገር ነው፣ መታቀብ ነው። ጾታዊ ግንኙነት ማድረግ ልክ እንዳሉ ማስፈራራት ነው የሚሆነው። በብዛት ምን ዙሪያ ላይ ነው የሚያወሩት ወላጆችና ልጆች በጾታዊ ግንኙነት ዙሪያ ላይ ሴቷን ወንድ ጋር ከደረሽ እንዲህ ያጋጥምሻል፣ ስለዚህ ማስፈራራት ነው የሚሆነው። ወንዱም ወደዚህ እንዳይገባ ማዘግየት እንዳለበት ነው የሚመከረው። አብዛኛው ውይይት ከዚህ አይዘለም። ወላጆች ግን I think መረዳት ያለባቸው የጾታዊ ግንኙነትን ማዘግየት አንድ አማራጭ፣ ሁሉም አይደለም። ይሄ ለሁሉም ጥሩ ነገሩ ለልጆቹም ወላጅም ለዛ ነው የሚናገረው። እንደ መታቀብ ጥሩ ነገር የለም፣ ምንም ጥርጥር የለም። በፈለገ መልኩ ማዘግየት፣ ጾታዊ ግንኙነትን ማቆየት ለወጣቶች ስኬት ትልቅ ጠቀሜታ አለው። በህይወታቸው ጥሩ ቦታ የደረሱ ሰዎችን አሁን ስናይ ለጾታዊ ግንኙነት አልቸኮሉም። ስለዚህ ወጣቶች አሁንም ሊያውቁት የሚገባው ነገር ይሄ ነው። ማዘግየቱ መልካም ነው፣ ይደረሳል። ይሄ ከስኬት የሚያቆማችሁ ነገር ስለሆነ አለመቸኮሉ መልካም ነው። ይሄን ነው የምመክረው። ወላጅም ይሄን መምከራቸው አግባብ ነው። አሁን ችግሩ ምንድነው? ወላጆች ስላሉት ይሆናሉ ወይ ነው፣ ወጣቶቹም ስለፈለጉት ይሆናሉ ወይ ነው። እዚህ ነው እንግዲህ ሌላ አማራጭ ማሰብ የሚያስፈልገው። Okay፣ ሁላችንም ጾታዊ ግንኙነትን ማዘግየትን መልካም ነው መልካም ነው አሁንም እናወራለን። ጥሩ ነው። በሃይማኖቱም በማህበረሰቡም ተቀባይነት ያለው የበለጠ ይሄ ነው የኛም value። ከምንም በላይ ደግሞ ለጥንቃቄው ትልቅ ውጤት ያለው መታቀቡ ነው። ሁላችንም ይሄን ፈለግን፣ እውነታው ይሄ ነው ወይ ነው ጥያቄው። እሺ ማንፈልገውም ቢሆን ሌላ አማራጭ ይኖራሉ። እንግዲህ መምረጥ ነው። ልጆች ባይታቀቡ ጥንቃቄ የጎደለው ጾታዊ ግንኙነት ካደረጉ ላልተፈለገ እርግዝና፣ ለአባላዘር በሽታ HIV ን ጨምሮ ይጋለጣሉ ማለት ነው። ስለዚህ ባንፈልገውም ጥንቃቄ የተሞላበት ጾታዊ ግንኙነት እንዲያደርጉ መምከርም ሌላኛው አማራጭ መሆን አለበት። ሁለተኛው ላይመቸን ይችላል። ይህን ማውራት ልክ ነው ብለን ላናምን እንችላለን። እንደ ወላጅ ምን ብዬ ነው ይህን ማነሳው ልንል እንችላለን። ከባህላችን ውጭ ነው ልንል እንችላለን። ሁሉም እናት ሴት ልጇ ክብረ ንጽህናዋን ጠብቃ ብትዳር ይመርጣል። ይህ ሁላችንም ፍላጎት ምኞት ነው። ካልሆነ ግን እየሆነም ስላልሆነ እውነታው ሌላ ስለሆነ ቅድም እንዳልነው ልጆቹ መረጃ አላቸው፣ ከምናስበው በላይ ይፈጥናሉ። ወደዚህ ወደ ጾታዊ ግንኙነት የሚገቡ እድሜ እየቀነሰ ነው የመጣው፣ ሊያረጉት ነው። ስለዚህ ካረጉት ህይወታቸውን ሊያሰናክል የሚችል ነገር ውስጥ ስለሚገቡ ሁለተኛውን ማንፈልገውን አማራጭ መውሰድ አለብን። ይሄ ምንድነው? ልጆችን ጥንቃቄ የተሞላበት ጾታዊ ግንኙነት ማድረግ። ስለዚህ በምናወራበት ወቅት ልጄ እንደዚህ ቆይ ማዘግየቱ መልካም ነው ለስኬትህ፣ ለጤና፣ ለሁሉም ነገር፣ ግን ይሄ ካልሆነ አማራጩን እንዳትረሳ እንዳትዘነጋ አደራ። ወንድም ከሆነ ሴትም ከሆነች በተለይ በዚህ እድሜ በአፍላ ወጣትነት ጊዜ ኮንዶም እንዲጠቀሙ መምከር ለወላጅ ጥሩ ነው። እንዲጠቀሙ ብቻ ከመምከር አልፎ እንደውም እንዳይሸማቀቁ አንዳንዴ ቤት ማስቀመጥም ሊሆን ይችላል። የደፈረ አባት ባህል ይሆናል። ከተወሰነ ጊዜ በኋላ ክፉ የለም። ይሄ የልጆቻችንን ጤና ነው እያወራን ያለ ነው፣ ግልጽነት ነው። ወደዚህ ግንኙነት ውስጥ ልጆቹ ካደረጉት በጥንቃቄ እንዲያደርጉት ማድረግ ይሄ የወላጅ ኃላፊነት ነው ብዬ አምናለሁ።
ወጣቶች ፈጽሞ መዘንጋት የሌለባቸው ጉዳዮች። በመጀመሪያ ግንኙነት እርግዝና አይከሰትም?
በመጀመሪያ ግንኙነት ሴት የምታረግዝበት የወር አበባ ዑደት ውስጥ ከሆነች ይከሰታል።
የመጀመሪያ ግንኙነት በኮንዶም አይደረግም?
የመጀመሪያ ግንኙነት ከኮንዶም ጋር አይገናኝም፣ ይደረጋል።
የመጀመሪያ ግንኙነት ከመደረጉ በፊት የረጅም ጊዜ የአጭር ጊዜ የእርግዝና መከላከያ ዘዴዎችን መጠቀም አይቻልም?
ይቻላል። ዛሬ ገጠር ያሉ ሴቶች ራሱ ላገባ ነውና እንዳላረግዝ ብለው እንግዲህ mostly የመጀመሪያቸው ነው የሚሆነው የነሱ እና ተጠቅመው ነው የሚያገቡት። ይቻላል።
በተጨማሪም የመጀመሪያ ቀን ግንኙነት ጥንቃቄ የጎደለው ከሆነ ለኤችአይቪና ለሌሎች የአባላዘር በሽታዎች ሊያጋልጥ እንደሚችል ልብ ልትሉ ያስፈልጋል። ውድ አድማጮች፣ በተለይም ወላጆች ከፕሮግራማችን ጥሩ ቁም ነገሮችን እንዳገኛችሁ አምናለሁ። የተለያዩ የስነ ተዋልዶ ጤና ጉዳዮች ላይ ልጆቻችን እውቀት እንዲኖራቸው በማድረግ ራሳቸውን ካልታቀደ እርግዝናና ከተለያዩ የአባላዘር በሽታዎች እንዲጠብቁ ማድረግ የወላጆች ኃላፊነት መሆን አለበት። እኛም ለወጣቶች የተዋልዶ ጤና ጉዳዮችን የተመለከቱ መረጃዎችን እናደርሳለን። አድማጮቻችን፣ በፕሮግራማችን መግቢያ ላይ እናንተ የምትሳተፉበትና የምትሸለሙበት ጥያቄ አቅርቤ ነበር።
ጥያቄው ከምታውቋቸው የአባላዘር በሽታዎች መካከል ሁለቱን ጥቀሱ የሚል ነው። ከምታውቋቸው የአባላዘር በሽታዎች መካከል ሁለቱን ጥቀሱ። እንግዲህ የተለያዩ አይነት የአባላዘር በሽታዎች አሉ። HIV አንዱ የአባላዘር በሽታ ነው። ቂጥኝ፣ ጨብጥ፣ ከርክር የመሳሰሉ የአባላዘር በሽታዎች ናቸው። እነኚህ የአባላዘር በሽታዎች ደግሞ መተላለፊያ መንገዳቸው ልቅ የሆነ የግብረ ስጋ ግንኙነት ነው። እንግዲህ መልሱ ይሄ ነው። ቀደም ሲል ከጠቀስኳቸው የአባላዘር በሽታዎች መካከል እንዲሁም ሌሎችም አሉ። ከነኚህ መካከል ሁለቱን ከጠቀሳችሁ ተሸላሚዎች ናችሁ። በርካታ አድማጮች መልሳችኋል። በቀጣዩ ሳምንት ቀድመው ምላሽ ለሰጡን ስድስት መላሾች ሽልማቶቻቸውን እናደርሳለን። በቀጣዩ ሳምንት ፕሮግራማችን እነማን እንደሆኑም ተሸላሚዎቹን እንገልጻለን። የዛሬውን የአታሞ ፕሮግራም በዚሁ ላጠቃልል ነው። ሳምንት እንደተለመደው ቁም ነገራቸው የላቀ ፕሮግራሞችን ይዘን እንጠብቃችኋለን። መልካም ዕለተ ቅዳሜ ይሆንላችሁ። ሰላም ዋሉ።
አታሞ
በየሳምንቱ ቅዳሜ ማለዳ ይደመጣል።
አታሞ ተዋልዶ ጤና ላይ ትኩረቱን አድርጓል።
ወጣቶች ይሳተፉበታል።
በአታሞ ሀሳብና መረጃ እንለዋወጣለን።
ሴት እህቶቻችን በእውቀት ላይ የተመሰረተ ሁነኛ ምርጫ እንዲያደርጉ ያግዛል።
አታሞ የሬዲዮ ፕሮግራም እንዲዘጋጅና እንዲደመጥ ዲኬቲ ኢትዮጵያ ድጋፍ አድርጓል።
አታሞ እርካም ሚዲያና ኮሚኒኬሽን ከሸገር ኤፍኤም 102.1 ጋር በመተባበር ይቀርባል።
አታሞ።
አታሞ።